ሰላም ተመልካቾቻችን፣ ሳሙኤል አክሊሉ እባላለሁ። በሉቭን ቤልጅየም የነገረ መለኮት ተማሪ ስሆን በዛ በምትገኘው የኢትዮጵያ ወንጌላዊት ቤተክርስቲያን በማገልገል እገኛለሁ። በዚህ Bible Connected በተባለው በአዲሱ YouTube channel ወደ እናንተ ላቀርባቸው ያሰብኳቸውን ቪዲዮዎች ይዘት ላስተዋውቃችሁ ነው በዚህ ቪዲዮ የተገኘው። እንግዲህ ይህ ቻናል ምንድን ነው የሚይዘው? መጽሐፍ ቅዱስን እንደ አንድ ሙሉ የእግዚአብሔር ታሪክ ለመረዳት ለሚፈልግ እና እግዚአብሔርን በማወቅ ለማደግ ለሚፈልግ ሰው ታስቦ የተዘጋጀ ነው። ስለዚህ ትኩረታችን የሚሆነው የተለያዩ ነገረ መለኮታዊ የሆኑ ሀሳቦችን በማጥናት ወይም የተለያዩ ሰዎችን አስተያየቶች በማየት ሳይሆን በዋናነት የእግዚአብሔር ቃል የሚያስተምረንን ለመረዳት ነው የሚሆነው ማለት ነው። ምንም እንኳን ሁላችንም የራሳችንን background ወይም ትርጓሜ ይዘን ወደ እግዚአብሔር ቃል መምጣታችን የማይቀር ቢሆንም፣ በእግዚአብሔር ጸጋ በመታገዝ በቻልነው መጠን የራሳችንም ሆነ የሌሎች ሰዎችን ሀሳቦች ወደ ጎን አድርገን የእግዚአብሔር ቃል የሚያስተምረው ላይ focus ለማድረግ እንሞክራለን ማለት ነው። ይህ እንግዲህ ጠቅለል ያለ ዓላማችን ሲሆን የበለጠ ለመዘርዘር ደግሞ በዚህ የሚተላለፉ መልእክቶች በሶስት ነገሮች ላይ focus ያደርጋሉ ማለት ነው። የመጀመሪያው የመጽሐፍ ቅዱስን ትልቁን ምስል ማየት ነው የሚሆነው። ይህ ማለት መጽሐፍ ቅዱስ ልክ እንደ አንድ ወጥ ታሪክ መረዳት ነው። ይህም በጊዜና በቦታ ውስጥ እግዚአብሔር የገለጠውን የእግዚአብሔርን ሀሳብና ስራ ማየት ነው የሚሆነው። እንግዲህ በዚህ ውስጥ ዋና ዋና የሆኑ ጭብጥ ሀሳቦችን ለማየት እንሞክራለን። ለምሳሌ ለመጥቀስ ያህል ስለ አዲስ ፍጥረት፣ ስለ እግዚአብሔር መንግስት፣ ስለ ቤተ መቅደስ፣ የእግዚአብሔር ልጅ የሚለው መጠሪያ ምን ማለት ነው ወዘተ የመሳሰሉትን ጭብጥ ሀሳቦች ለማየት እንሞክራለን ማለት ነው። በሌላ አገላለጽ ለማስቀመጥ ይህንን ለምሳሌ ወደ አዲስ ከተማ ብንሄድ ያቺን ከተማ ለማወቅ መጀመሪያ top view ን ብናይ ወይ ደግሞ ከተራራ ላይ የሚታየውን image ብናይ ከዛ ወርደን በየጎዳናዎቹ ለመሄድ አይቸግረንም። ለምን? ሙሉ picture ኡ ስለሚኖረን ማለት ነው። ሁለተኛው focus ኣችን የሚሆነው በብሉይ ኪዳንና በአዲስ ኪዳን መካከል ያለውን ቁርኝት መረዳት ነው። ለምሳሌ ያህል በዚህ ውስጥ የምንጠይቃቸው ጥያቄዎች ብሉይ ኪዳን ከአዲስ ኪዳን ጋር የሚገናኘው እንዴት ነው? አዲስ ኪዳን በትክክል ለመረዳት ብሉይ ኪዳን ያለው ሚና ምንድን ነው? ኢየሱስ ክርስቶስ በብሉይ ኪዳን ውስጥ እንዴት ተገልጧል? እንዴት እናገኘዋለን? እንግዲህ ይህንን አስፈላጊ ነው ብለን ያሰብንበት ምክንያት ምንድን ነው? ብዙ ክርስቲያኖች ብሉይ ኪዳንን ለማንበብ ሲቸገሩ እናያለን። ወይም ደግሞ እንዴት ነው እንደ ክርስቲያን ብሉይ ኪዳንን understand ማድረግ የምችለው የሚለው ጥያቄ እናያለን። ስለዚህ ከዚህ የተነሳ ቸላ ሲባል እንመለከታለን ማለት ነው። ስለዚህ በብሉይ ኪዳንና በአዲስ ኪዳን መካከል ያለውን ቁርኝት አውዱን ጠብቀን እንዴት መረዳት እንደምንችል በዚህ ውስጥ እንመለከታለን። ሶስተኛው የሚሆነው መጽሐፍ ቅዱስን እንደዚህ በዚህ አሁን ባለው መንገድ ስናጠና፣ ትልቁን picture ወይ ትልቁን image ይዘን ስናጠና እንዴት ነው ህይወታችንን guide የሚያደርገው፣ የሚቀርጸው የሚለው ይሆናል ማለት ነው። ለምሳሌ ስለ እግዚአብሔር ያለን መረዳት፣ ስለ መዳናችን ያለን መረዳት ወይ ደግሞ ስለ አገልግሎት፣ ስለ ቤተሰባችን፣ ስለ culture፣ ፖለቲካን የመሳሰሉትን እንዴት ነው ይህ አይነት አጠናን address የሚያደርገው ወይ ደግሞ የሚዳስሰው የሚለው ይሆናል ማለት ነው። አብዛኞቹ ቪዲዮዎች ከ10 እስከ 15 ደቂቃ የሚረዝሙ ይሆናሉ። አንዳንዶቹ ደግሞ አጠር ያሉ ናቸው። በእያንዳንዱ ቪዲዮ ስር በግርጌ ሀሳብ መስጫ ውስጥ ያላችሁን አስተያየት እንድታጋሩን encourage እናደርጋችኋለን። ደግሞ ጥያቄዎች ሲኖሯችሁ እዛው description ውስጥ ጥያቄ መጠየቅ የምትችሉበትን link እናስቀምጣለን። ማንነታችሁን ሳትገልጡ ጥያቄዎቻችሁን በዛ ላይ ማስቀመጥ ትችላላችሁ። ለምሳሌ አንድ series ጀምረን ከሆነ፣ የእግዚአብሔር መንግስት የሚለውን theme ጀምረን ከሆነ፣ እሱን ስንጨርስ ጥያቄዎቹን ሰብስበን መጨረሻ ላይ ጥያቄዎች የሚመለሱበትን አንድ ቪዲዮ እናዘጋጃለን ማለት ነው። የእግዚአብሔር ጸጋና ሰላም ከእናንተ ጋር ይሁን። በቅርብ ቀን እንገናኛለን።